አላህ እሱን ፈጥሮት አብልጦ ሲወደው እኔን ከኔም በላይ እንዴት አልውደደው? ጀማሉ ያኔ እኛም ፈንታ የቀለም ፊደል ገበታ እንዲህ ነው ብሎ ሊፈታ አልቻለም ቋንቋው ተረታ። አላየው ጀማሉ ውበቱን፣ አልሰማው ማር አንደበቱን። አትፍረዱብኝ ባልጸናም ባዩት በሰሙት ብቀናም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናቸው? ሰላም ናቸው? ከኔ ጋር አልሐምዱሊላህ። ውድና የተከበራችሁ ቤተሰቦቼ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይር፣ ባረክላሁ ፊኩም። እንሻላ የባለፈው የነዋል ወይንም የሆድ ውስጥ ፉም እሳት የሚለው ተከታታይ ታሪክ ዛሬም ክፍል 3 ላይ እንቀጥላለን ማለት ነው። ኢንሻአላህ like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ የሆድ ውስጥ ፉም እሳት ክፍል 3። ያቺ ልጅ በልጅነቴ የሰደበችኝ አባቴ በሽጉጥ እገላታለሁ ያለው ምስጢር ሙሉ በሙሉ እየተገለጠልኝ መጣ። ኢንሻ ሰላት እስከሚደርስ ዳዕዋ እየተደረገ ሰላቱን እየተጠባበቅን በነበረበት ሰዓት እምባዬ እንደ ወራጅ ወንዝ ይወርድ ጀመር። በአንዴ የለበስኩት ሂጃብ በእንባ አራስኩት። ግን የነገረችኝ እውነት ነው እንዴ እያልኩኝ በእድሌ ማዘን ጀመርኩ። ልጅቱንም ከአሁን በኋላ አንቺ ጋር ወደ መስጊድ መሄድም መምጣትም ጓደኛ መሆን አልፈልግም ብዬ ከመስጊዱ ውጭ በመውጣት እምባዬን ጠርጌ ፊቴን ታጥቤ መልሼ መስጊድ ገብቼ ኢንሻንም ተራዊህ ሰግጄ እቤቴ ብቻዬን ተመለስኩኝ። በመነጋታው ወደ መስጊድ ብቻዬን ስሄድ የእሷ ቅርብ ጓደኞች መስጊድ መግቢያ በር ላይ አገኘኋቸው። ነዋል በምን ተጣልታችሁ ነው? አብራችሁ መስጊድ እየሄዳችሁ አልነበረ እንዴ? አንቺም ብቻሽን እሷም ብቻዋን ነው የምትሄዱት፣ ምን ሆናችሁ ነው? ብለው ሰብሰብ ብለው ጠየቁኝ። እኔም አይ ለጊዜው ተጣልተን ነው፣ ቀላል ጸብ ነው፣ እንታረቃለን ብዬ ማለፍ ፈለግኩኝ። ለምን የተጣላንበት ምክንያት መናገር ለእኔ በጣም የሚቀፍና አሳፋሪ ነው። እነሱም ነዋል ለምን ተዋሽናለሽ? አንቺ ባነግሪኝም እኛ የተጣላችሁበትን ምክንያት አውቀነዋል። የተጣላችሁበትም ምክንያት እሷ የአንቺ የምታውቀው ሚስጥር እናቷ ስለነገረቻት ስለምታውቅ ነው አይደል? አንቺ ዳሽ ስለሆንሽ በዚህ እውነተኛ ወሬ አፍረሽ አይደል የተጣላሽው አሉኝ። እኔ በልጅነቱ ነገረኛነት፣ ሚስጥር አለመጠበቅ በማዘን ጥሩ ጓደኛ አለመሆኗን ታዝቤ ልጅቱን ትቻቸው ጥሩም መጥፎም ሳልመልስ ሄድኩኝ። አንዷ እየሄድኩ ከኋላዬ እየተከተለች መታ ነዋል አንቺ ዳሽ ስለሆንሽ አታናግሯትም ብላለች። ስለሆነም እኛ ከአሁን በኋላ አናወራሽም አሉኝ። የዚች ልጅ መጥፎ ጓደኝነት ከነከነኝ። በሰራችው ስራ በጣም አዘንኩ። ለነገሩ ሰው አመሉ መጥፎ ከሆነ ጥሩ ለመሆን እድል ይጠይቃል። መጥፎ ጓደኛ በህይወት ላይ የራሱ የሆነ መጥፎ ጫና አለው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሀዲሳቸው ሙእሚን እንጂ አትጎዳኝ፣ እንዲሁም አንድ ሰው በጓደኛው እምነት ላይ ከእናንተ አንዳችሁ ከማን ጋር እንደሚወዳጅ ይመልከት እንጂ ዝም ብሎ ወዳጅነት አይመስርት ሲሉ ይመክራሉ። አብደላህ ኢብኑ ዑመር ደግሞ አስገራሚ ምክር ለግሰውናል። ጠላትህን ራቀው፣ ወዳጅህን ተጠንቀቀው፣ ሙእሚን ሲቀር አላህ ከሚፈራ በቀር ታማኝ የለምና ጠማማን አትጎዳኝ ከጥመቱ ያስተምርሃል። ሚስጥርህን ለእሱ አትናገር። ማማከር ስትፈልግ አላህን የሚፈሩ ግለሰቦችን አማክር ብለዋል። ጓደኝነት በኢስላም ልዩ ትኩረት ከተሰጣቸው ግንኙነቶች አንዱ ነው። ሰው ውሎውን ይመስላል ይባላል። ከመጥፎ ሰዎች የዋለ እንደዛው መጥፎ የመሆን እድል ይገጥመዋል። ከጥሩ ሰዎች የዋለ ደግሞ እነሱ ጥሩ ሰው የመሆን እድሉ ሰፊ ነው። በሰፈር ልጆች ወሬ ህይወት ገና በልጅነቴ አስጠላኝ። ለወደፊት ለመኖር ተስፋ ቆረጥኩ። በልጅነት ህይወት ጨለመችብኝ። ኑሪ ኑሪ የሚል ተስፋ ከኔ ላይ ጥሎኝ ሲሄድ ታየኝ። ብቻዬን በየመንገዱ ማልቀስ ጀመርኩ። ግን ፈጣሪ በልጅነቴ ጀምሮ ለምን ሊፈትነኝ ፈለገ እያልኩኝ ብቻዬን አስባለሁ። በእኔ እኩያ ያሉ ልጆች ደስተኛ ጨዋታና ሳስታውስ፣ በተዘዋዋሪ ደግሞ እኔ በመደሰቻዬ ስቄ ተጫውቼ በማደጊያዬ የሰቀቀን የለቅሶ ህይወት ለመኖር ተገደድኩ። በወሬው ትክክል መሆኑ ሲደጋገም አረጋገጥኩ። ግን የበለጠ እርግጠኛ መሆን የፈለግኩት ሰራተኛዋ ስትነግረኝ መሆኑን ራሴን አሳመንኩ። ረመዳን አልቆ ከክረምቱ አልፎ ስድስተኛ ክፍል ገባሁ። የቤት ሰራተኛችን የአላህ ነገር የአባቴ ጓደኛ እሷን አግብቶ ወደ ናዝሬት እንደሚወስዳት ከአባቴ ሰማሁኝ። ይህ ወሬ አባቴ እንደነገረኝ ማሻአላህ አልኩት። ከዛም አባቴ ለስራ ከቤት ሲሄድ የቤት ሰራተኛችን ሚስጥሩን እንድትነግረኝ እባክሽን ስቃዬን ትሰቃይ ያልኖር እውነቱን ንገሪኝ፣ እኔ የሰፈር ልጆች እየነገሩኝ ነው፣ አንቺ እውነት ነው በይኝና ቁርጤን ልወቀው ብዬ እያለቀስኩ ለመንኳት። እሷም እምባዬን እያበሰች ነዋል እሺ እነግርሻለሁ፣ እምባሽን ጥረጊ አለችኝ። እኔም ሚስጥሩ እውነት መሆኑን ለመጋፈጥ ወዳው እምባዬን ጠረኩት። ሰራተኛችንም ለአባትሽ ላልናገር ብለሽ በአላህ ስም ማይልኝ አለችኝ። እኔም ወላሂ ለአባቴ በጭራሽ ላልናገር ብዬ ማልኩላት። ሰራተኛችን ለስለስ ባለ ድምፅ ነዋል እኔ ባልወልድሽም የማይሽ እንደ ልጄ ነው። እዚህ ቤት ሰራተኛ ሁኜ ማገልገል የጀመርኩት ገና አንቺ ሳትወለጅ እናት እና አባትሽ ከተጋቡ ጊዜ ጀምሮ ነው። በመንከባከብ ያሳደግኩሽ እኔው ነኝ ነዋል። ግን በልጅነትሽ አንድ የተፈጠረ ነገር አለ። ስነግርሽ መጨናነቅ አያስፈልግም። ለወደፊት ጠንካራና ለሰው ወሬ የማትበገሬ መሆን አለብሽ። ይህን በአንቺ ቤተሰብና በእኔ ቁጥጥር የሆነ ሚስጥር አገር ያወቀው ፀሐይ የሞቀው የአደባባይ ሀቅ ነው። ከሰፈር ልጆች የምትሰሚው ሚስጥር ሁሉም የሰፈር ሰው ትልቁም ትንሹም ያውቀዋል ነዋል። አንቺ ገና የልጅነት ሕይወትሽን ሳታጣጥሚ ክፉና ደጉን በማትለይበት በለጋ እድሜሽ በ4 ዓመትሽ በጎረቤታችን ልጅ አንቺ እኔም በምናቀው በቶፊቅ ተደፍረሽ ነበር። ለዛ ነው ልጆቹ ጋ ስትጣሉ በቶፊቅ የተደፈርሽው ያለችሽ። መስጊድ ውስጥ ያቺ ልጅ እናቷ ነግራት አንቺን የነገረችሽ የማይካድ ሀቅ ነው ነዋልዬ። አንቺ ልጅ ስለሆንሽ ስለማታስታውሺ ነው ብላኝ እንባዋን እየዘረገፈች የቤት ሰራተኛችን ነገረችኝ። ሰራተኛችን ስትነግረኝ ቁሜ ቀረሁ። እምባዬ በሁለት ጉንጮቼ ኩልል እያሉ ወረዱ። እውነት መሆኑን አረጋገጥኩኝ። ወደኩም ጠላሁም ወደድኩም ጠላሁም አምኖ መቀበል እንጂ መቀየር የማልችለው የተፈጠረ ሀቅ ነው። የኔ ህይወት ውጣ ውረድ፣ ስቃይ፣ ፈተና ከዚህ 4 ዓመት ይጀምራል። ፊቴን ከማር ለይቼ ሳላውቀው፣ ሀራሙን ሀላል ከቶ ሳላየው፣ አፍረተ ገላዬን መሸፈን ሳለምድ፣ ጣፋጭ የሚያታለኝ በግድ በውዴ ብልጠት ያላበቀልኩ እምቡጥ ከረሜላ፣ ገና ያልበሰልኩኝ ጥሬ እምቦቀቅላ እንኳንስ ቀበቶ ለኔ ሊፈቱ የስሜታቸውን ጥግ በኔ ላይ ሊያበርዱ ገና ሲያዩኝ ላይን የማሳሳ እንኳንስ ሊነኩኝ ሊያዩኝ የሚያሳሳ እንዴትስ ተችሎ ስቃይ አሸከመኝ አካሌ አካሉ ለምኑ ተመኘኝ። ሰራተኛችን ከነገረችኝ በኋላ ወደ ኋላ ማሰብ ጀመርኩ። በዛን ጊዜ አባቴ ቶፊቅን በሽጉጥ እገለዋለሁ ሲል እና ገና በተደፈርኩኝ አካባቢ ሆስፒታል ሲሄድ፣ ፖሊስ ጣቢያ አባቴ ጋር ሲሄድ፣ ፍርድ ቤት አብረን እየሄድን አባቴ ሲከራከር ትንሽ ትዝታዎች ብልጭ ይልልኝ ጀመር። ቶፊቅም እዛው ፍርድ ቤት ሲቀርብ ታወሰኝ። ነገር ግን አልታሰረም። በብር ቅጣት ተቀጥቶ ክሱ የተቋረጠ ይመስለኛል። ግን ለምን አልታሰረም? ሕይወቴን ልጅነቴን አይደል የወሰደው? በ4 ዓመቴ ሕፃን ልጅ ነኝ። መደፈር የሚባለውን አላቅም። ቶፊቅ ግን ትልቅ ልጅ ነው። ቢያንስ 20 ዓመት ይሆነዋል። ገና እኔ ሰውነቴ ሳይጠነክር ሳያዝንልኝ እንደደፈረኝ አስታወስኩኝ። ሰራተኛዬም ብዙ ነገር እያረጋጋች ነገረችኝ። ቶፊቅ ጅማ የሚኖረው ከአያቱ ጋር ነው። ከእኛ ቤት ጎን ነው ቤታቸው። ሁሌ መጫወት ስፈልግ የእኛ ግቢ በጣም ሰፊ ቢሆንም ቤታችን ሙሉውን G2 የተሰራ ሲሆን መኪና ማቆሚያ ብቻ ነው ያለው። ስለሆነም እነ ቶፊቅ ቤት መጫወት ለእኔ ይመቸኛል። የቶፊቅ አያቶቹ ነጋዴዎች ስለሆኑ እነሱ አሁን እሱ ነው ቤት ሲጠብቅ የሚውለው። እዛ ግቢ እቃቃ ስንጫወት እንትና የኔ ልጅ ትሁን፣ እንትና ያንተ ልጅ ቶፊቅ እኔን የኔ ልጅ ናት ብሎ ሁሌ እቃቃ ስንጫወት የቶፊቅ ልጅ ነበር የምባለው። ቶፊቅ ለቤተሰቦቹ ጥሩ መስሎ የሚታይ ሁሌ እቤት ሲወስደኝ አቅፎ ተንከባክቦ ስለሆነ እናቴም አባቴም አይጠረጥሩትም። እንደውም አባቴ ልጄን የወደደ እኔን ወደደ ይላል። ቶፊቅ በጣም ይወደዋል። ቶፊቅም በጣም ይወደዋል። አንድ ቀን እናቴ ድስት ከነ ቶፊቅ ቤት አምጪ ብላ ላከችኝ። እሱ ቤት ስሄድ ቶፊቅ ማንጎ እየበላ ነበር። ማንጎ ስጠኝ ስለው ድስቱን ለእናትሽ አድርሺና ነይ እና እሰጥሻለሁ አለኝ። እኔም ለእናቴ ድስቱን ሰጥቼ ወደ ቶፊቅ ቤት ተመለስኩኝ። ከዛ ማንጎ ሰጥቶኝ የፈለገውን የልጅነት ገላዬን ሲጫወትበት እናቴም ልጄ ምን ሁና ቀረች? በጣም መጣሁ ማንጎ ተቀብዬ ብላኝ ከነ ቶፊቅ ቤት ውጭ ሄዳ ይህን ይሆን እንዴ ብላ እነ ቶፊቅ ቤት መኖሬን አለመኖሬን ለማረጋገጥ ስትገባ ቶፊቅ እኔን ልብሴን አውልቆ እንዳሻው ሲያደርገኝ በ4 ዓመቴ መበቀል የማልችለው በደል ሲያደርስብኝ እናቴ ባይኗ ተመልክታለች። እናቴ የሚያየችውን ማመን አቃታት። ባለችበት ድርቅ ብላ ቀረች። የምታወራው የምትለው የምትለው አጣች። አፏ ተያያዘ። ምን ይደረጋል? ይሄ እንኳን የወለደችኝ እናቴ ለእኔ የምትሳሳልኝ አድጌ ብዙ ደረጃ እንድደርስ የምትጠብቅ ልጅ በልጅነቴ ተደፈርኩ። እናቴ የኔን ክብር ማጣት በዓይኗ አየች። የምትለው ስታጣ ጩኸቷን አቀለጠችው። የእኛ ሰፈር የሚኖሩ ሰው አንድ ሳይቀር ልጅ ልጅ፣ ትልቅ፣ ወጣት፣ ሽማግሌው የእኔን መደፈር በአይኑ በአንዴ ታወቀ። ቶፊቅም አፍሮ ለጊዜው ከአካባቢው ተሰወረ። ሰራተኛችን በሂደት ሁሉንም ነገረችኝ። ከሁሉም ሰው የቤት ሰራተኛችን ትሻለኛለች፣ እሷ ትረዳኛለች። ቤተሰቦቼ ጋር ብር እርዚቅ ቤታችን ላይ ይኑር እንጂ ምንም ስምምነት የለም። ሁሌም መጣላት ነው ስራቸው። የመጨረሻ ልጅ እህቴ ከተወለደች በኋላ እናትና አባቴ አንድ ላይ ሲተኙ እንኳን አይቻቸው አላቅም። የኔ ስነ ልቦና ጫና እያለብኝ ግን ቤተሰብ ባለመስማማታቸው እኔን ከጎኔ ሆኖ አብሽሪ እያለ የሚያጽናናኝ ቤተሰብ፣ ዘመድ፣ ጎረቤት፣ ጓደኛ የለኝም። ቶፊቅ በእኔ ላይ የሰራው በደል ትዝ ሲለኝ ብቻዬን አልቅሼ እምባዬን እየጠረኩኝ እኔ ራሴ በአስሩም የእጅ ጣቶች እያቀያየርኩ ከፊቴ አብሰው ይዣለሁ። ለማን አልቅሼ ነግሬ አብሽሪ ይበለኝ? ማን ነው ከጎንሽ ነን የሚለኝ? አንዳንዴ ይሄ መደፈሬ ትዝ ሲለኝ ብቻዬን ሁኜ ድብር ብሎኝ ስቀመጥ አባቴ በከፋኝ በደበረኝ ቁጥር ከጎኔ ሆኖ ነዋል ምን ሆንሽብኝ? ደብሮሻል፣ ፊትሽ ተቀያይሯል እኮ እያለ ያጽናናኝ ነበር። ግን ይህንን ወሬ ሰራተኛችን ስለነገረችኝ ለአባቴ መናገር አልችልም። ያለኝ አማራጭ አባቴ ጋር ስሆን ደስተኛ፣ ምንም ቅር ያላለኝ፣ በህይወት የተደሰትኩ መስላለሁ። ብቻዬን ስሆን ደግሞ ባለቅሰው ባለቅሰው ደግሜ ባለቅሰው ምንም ሊወጣልኝ አልቻለም። እምባዬ አለማለቁ ለራሴ ይገርመኛል። ደግሞ ከኔ ቁስል በላይ የሚያመኝ እናትና አባቴ ማታ ማታ በተጣሉ ቁጥር እኔ ሌላ ሀዘን፣ ለቅሶ፣ ጭንቀት ነው። ለማን አግዛለሁ? ማንን ጥፋተኛ እንደሆነ አላቅም፣ ግን ሲመስለኝ እኔ ጋ የተያያዘ እንደሆነ ይታወቀኛል። ግን ብዙውን ጥፋቱ እናቴ ትመስለኛል ጥፋቷ እናቴ ትመስለኛለች። ሁሌም ቢሆን አገር አፍና ነው ነገር አፈንፍና ነው የምትጣላው። እናትና አባቴ ትዳራቸው አይፋቱ፣ እኛ ሶስት ልጆች ተፈጥረናል። ተስማምተው አይኖሩም፣ መስማማት አይችሉም። ብር ሀብት ሳያንስ ግን መስማማት ባለመቻላቸው አላህ የሰጠንን ሀብት ንብረት በደስታ መጠቀም አልቻሉም። ከእናቴ ላይ አባቴ በጣም ይቀርበኛል። ከእናቴ ይልቅስ አባቴ በጣም ይቀርበኛል። የቶፊቅ በደል አብሽሪ አይዞሽ አይለኝም። ለምን እኔ የማቅ አይመስለውም። ይህን ሚስጥር ማወቄን ቢሰማ ቀጥታ ሰራተኛችን ጋር እንደሚመጣ እንደሚጣላ እርግጠኛ ነኝ። አባቴ ግን ሁሌ ባገኘኝ ቁጥር ብዙ ቀን እየደጋገመ ጸጉሬን እያሻሸ አንቺ ባትፈጠሪ ኖሮ እናትሽ ጋር መለያየታችን አይቀርም ነበር። እናትሽ ጋር ለመፍታት እናትሽን ለመፍታት አስብና አንቺ ትዝ ትይኛለሽ፣ እንደገና እተወዋለሁ ይለኛል። ሁሌም ቢሆን የአይኔ ማረፊያዬ ነሽ፣ አላህ ይጠብቅልኝ ብሎ ግንባሬን ሳም አድርጎኝ ሲሄድ የሆነ ደስ የሚል ስሜት ይፈጠራል። ልቤም እንደ መረጋጋት ይላል። ከልጅነት ጀምሬ የምቀራበት ኡስማን ትምህርት ቤት አንድ ስለሆነ ቁርአን ቤትም እንገናኛለን። እሱም ቁርአን ላይ ጠንክሯል። ቁርአናችን እየተውን እቤታችን እየሄድን ባንጫወትም ግን እኔና እሱ የልጅነት ፍቅር ተብዬ በሁለታችን ልብ ውስጥ አለ። ኡስማን ጋ ከአንደኛ ክፍል እስከ ሰባተኛ ክፍል ድረስ ስንማር አንድ ትምህርት ቤት ስለነበረን የፍቅር ይሁን የልጅነት ነገር ይሁን አላቅም፣ ኡስማንን ሳየው ፍዝዝ የማለት ልቤ እንደመደንገጥ፣ ሰውነቴ አልታዘዝ አልታዘዝ እንደማለት ይሆናል። ግን ፍቅር ማለት ምን ማለት ነው? በነቢዩ ጊዜ የነበሩ ሰሃባዎች ፍቅር እንዲህ ነበር የተረጎሙት። በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጊዜ በኡሁድ ውጊያ ነቢዩ ሰለም ተገድለዋል የሚል ዜና መዲና እየናጣት ነበር። የመዲና ሰማይ በዚህ አሳዛኝ ወሬ በሀዘን አጥሏል። መረጃዎችን ለማግኘት ወደ ኡሁድ አቅጣጫ እየተመመ ነው። ከአንሳሮች መካከል የሆነች ሱመይራ ረዲየላሁ ዐንሁ ሁለት ልጆቿ፣ አባቷ፣ ባለቤቷና ወንድሟ ሰማዕት መሆናቸውን ተረዳች። ሱመይራ ግን እነዚህ ሁሉ ወገኖቿ ቢሞቱባትም በዚህ ሁሉ የሀዘን ውርጅብኝ አልተናወጠችም። እልቁንስ እሷ ያስጨነቃት በእውነት የታወቀው የጓጓችለት አንድ ዜና አለ። ይህም ነቢዩ ሰለም በሕይወት መኖር ነው። በእሳቸው ላይ የደረሰ አንዳች ክፉ ነገር አለ በማለት ጠየቀች። የነቢዩ ባልደረባዎችም ለአላህ ምስጋና ይገባው፣ እሳቸው በሕይወት ይገኛሉ፣ በመልካም ሁኔታ ላይ ይገኛሉ አሏት። ሱመይራም እንዲህ አለች፣ እሳቸው እስከማይ ድረስ እረፍት አላገኝም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሳዩኝ አለች። እሳቸውም እንዳሳዩትም በቀጥታ ወደ እሳቸው በመሄድ የካባቸውን ጫፍ ከያዘች በኋላ እንዲህ አለች፣ እናቴ አባቴ መስዋዕት ይሁንልዎት፣ የአላህ መልእክተኛ ሆይ፣ እርስዎ በሕይወት እስካሉ ድረስ ሌላ ሁሉ ቀላል ነው። ያ በነቢዩ ዙሪያ የነበሩ የተባረኩ ትውልድ ለእሳቸው ይህ የመሰለ ዲካ የሌለው ፍቅር ይለግሷቸው ነበር። እኛስ ፍቅርን በሰው አይደል የምናመሳስለው? አፎን እኔ ስድስተኛ ክፍል በምማርበት ጊዜ ኡስማን ጋር ብዙ ጊዜ ቁርአን ቤት እና ትምህርት ቤት እንገናኛለን። ቁርአን እንቀራለን እንጂ ሰላት አልሰግድም። ለዚህም ምክንያት ቤተሰቦች ስገጂ ብለው ስለማያበረታቱኝ ነው። ትምህርት ቤት ስሄድ ሱሪ ለብሳለሁ። ሱሪ በምለብስ ጊዜ ኡስማንም ቁርአን ቤት ስትመጪ ሂጃብ ትለብሻለሽ፣ ትምህርት ቤት ደግሞ ሱሪ ትለብሻለሽ እንዴ? ቃልቻ አንዴ ቃልቻ አንዴ ዱርዬ ስታይ አፎን style አትከተይ፣ ከአሁን በኋላ ትምህርት ስትመጪ ሱሪ ለብሰሽ እንዳትመጪ ብሎ ይቆጣኛል። እኔም እሺ ከአሁን በኋላ አልለብስም አልኩት። እኔ ከኡስማን ጋር ጊዜ ማሳለፍ እሱም እኔ ጋር ጊዜ ማሳለፍ ደስ ይለዋል። ኡስማንም ጋር ከትምህርት ቤት ስንመለስ ስንሄድም ተቃቅፈን ነው። የ class ልጆች ነዋል እና ኡስማን እኮ ይዋደዳሉ ተቃቅፈው ነው የሚሄዱት እያሉ ሁሌ ያወራሉ። አዎ እውነታቸውን ነው። የኡስማን ሰፈር ቆሎ በር አካባቢ ነው። አንዳንዴ እኔ አጅብ ድረስ ይሸኘኛል። አሁን ድረስ የሚገርመኝ ሁሌ እቤቴ ስሄድ ሰላት ባልሰግድም ግን በዱዓ አላህን መለመን አምን ነበር። መስገጃ ቦታ ላይ ሱጁድ ወርጄ ስቅስቅ ብዬ እያለቀስኩኝ ያረቢ ኡስማንን የኔ አድርግልኝ፣ ኡስማን የኔ የወደፊት ባሌ አድርግልኝ፣ አንዴ የፍቅር ጥያቄ ይጠይቀኝ እምቢ አልልም፣ እንዲጠይቀኝ አድርግልኝ እያልኩኝ አላህን እለምናለሁ። ግን ቢጠይቀኝ ገና ልጅ ነኝ፣ ምን እለዋለሁ እንዴ? ሁለታችንም ልጆች ነን፣ ትዳር የማይታሰብ ነው። እንዴት ይህን ሀሳብ ልመኝ ቻልኩኝ? ደግሞ ለኡስማን የተለየ አመለካከት ቢኖረኝም ወንድ ልጅ እንደ ቶፊቅ ጨካኝ ቢሆንስ እያልኩኝ ብቻዬን ሀሳብ ማዕበል ወስዶ ይመልሰኛል። ነገር ግን ኡስማንን መራቅ የማልችልበት ደረጃ ላይ ነኝ። ትምህርት ቤቶች ላይ ጥንቃቄ ግድ ነው። ትውልዱ ገና ከአራተኛ ክፍል ጀምሮ ሌላ መስመር ይጀምራል። ቤተሰብ ልጄ ገና ሕፃን የሚለው የድሮ ተረት ትተው ልጁን እንደ ልጅ ሳይሆን እንደ እህትነት አርገው ቢቀርቡ የተሻለ ነው። አንድ ሰው ሁሌ የሚናገራት ንግግር ትዝ ይለኛል። የሴትና የአር ትንሽ የለውም ይላል። እውነቱን ነው። ሴት ልጅ ገና ልጅ ናት ቢባል በወንድ ልጅ አፍ መሸወዱ አይቀርም። አረም ትንሽ ብትሆንም መሽተቱን አፍንጫ መረበሹን ስለማይቀር በወላጅ የትምህርት ቤት አዋዋልን ልብ ሊል ይገባል ባይ ነኝ። ኡስሚ አንዳንዴ እየቀለደ ነዋል አፈቅርሻለሁ እኮ ምናምን ሲለኝ እውነት እየመሰለኝ ልቤ ድንግጥ ይላል። ወይ የልጅነት ፍቅር ይላል። ክፍል 5 ይቀጥላል ኢንሻአላህ። ባረከላሁ ፊኩም። ክፍል 3 እና 4 ነው ያነበብኩላችሁ ማለት ነው። ኢንሻአላህ ታሪኩ በጣም ረጅም ነው። ኢንሻአላህ ትምህርት ይሆናል ብለን እናስባለን። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።